روضة الأنوار في سيرة النبي المختار صلى الله عليه وسلم. روضة الأنوار في سيرة النبي المختار، تأليف فضيلة الشيخ صفي الرحمن المبارك فوري رحمه الله تعالى.
بسم الله والصلاة والسلام على نبي الله محمد بن عبد الله وعلى آله وصحابته ومن والاه وبعد أيها الإخوة والأخوات السلام عليكم ورحمة الله وبركاته። የተከበራችሁ የረውደቱል አንዋር ፊ ሲረት ነቢይ المختار صلى الله عليه وسلم ትምህርት ተከታታዮች ወንድምና እህቶቼ፣ ዛሬ ደግሞ 22ኛ ደረሳችንን 22 ቁጥር 22 ይዤ ብቅ ብያለሁኝ። ይሄውም ቁጥር 22 በቁጥር 21 መጨረሻ ላይ እንዳስታወስኳችሁ በይነ ቁረይሽ ወአቢ ጣሊብ የሚል ነው የምንጀምረው። ለማስታወስ ያህል በ21ኛው ደርሳችን ላይ ሙስሊሞች እንዴት እንደተቀጡ፣ ደካሞች እንዴት እንደሚቀጡ፣ የተከበሩትን እንዴት እንደሚቀጡ፣ ረሱልና አለይሂ ሰላቱ ወሰላም ማን እንደጠበቃቸው፣ አቡ ጣሊብ እንደጠበቃቸው፣ እንደገና በመጨረሻ ላይ ሙሽሪኮች ሌላ ወጅህ ሲያጡ ሙፋወዳ ማለት እርቅን እንደመረጡና እርቃቸውን ደግሞ በሳቸው የበላይነት እንዲታረቁ እንዳረጉ አይተን ነበር ያቆምነው። ዛሬ በይነ ቁረይሽ ወአቢ ጣሊብ ያለውን ጀምረን ለማየት እንሞክራለን ማለት ነው። በይነ ቁረይሽ ወአቢ ጣሊብ፣ በቁረይሾችና በአቡ ጣሊብ መካከል ያለን የሚናገር ነው። فقد مشى رجال من أشراف قريش إلى أبي طالب፣ በእውነትም ሄዴ ከቁረይሽ ዋና ዋናዎች ወደ አቡ ጣሊብ ሄዱና وقالوا له አሉት ለሱም إن ابن أخيك قد سب آلهتنا وعاب ديننا وسفه أحلامنا፣ ይሄ የወንድምህ ልጅ እኮ ጌቶቻችንን ሰደበብን፣ ሃይማኖታችንን አነወረብን፣ አዋቂዎቻችንን ሞኝ ያደረገብን፣ وضلل آباءنا አባቶቻችንንም ጠማሞች ያረገብን፣ فإما أن تكفه عنا ወይንም ከልክለው ከኛ፣ وإما أن تخلي بيننا وبينه ወይንም ይህም መጠበቅህን ተውና ተወን እሱንና እኛን እስበሳችን ይዋጣልን በማለት አሉት። فإنك على مثل ما نحن فيه ما نحن عليه من خلافه فنكفكه፣ እንግዲህ አንተ እንደኛው እኛ ባለንበት እሱን እየተናጋህ ነው ያለው ነውና ስለዚህ ተወን እኛ እንበቃሃለን፣ እንዳረግን አድርገን እሱን እንገለግልሃለን በማለት አሉት። فقال لهم أبو طالب قولا رقيقا፣ አቡ ጣሊብም ቀጭን የሆነችን በጣም ደራሽ የሆነችን በጣም ቅልብ ምገባ የሆነችን ንግግር አላቸው። ወረደሁም ረድን ጀሚላ፣ ጥሩ በሆነ አመላለስ መለሳቸው። ፈንሰረፉ አንሁ፣ እንግዲህ ከሱም ተመለሱ። ወመዳ ረሱሉላህ ሰለላሁ ዐለይሂ ወሰለም አላ ማ ሁወ ዐለይህ፣ ረሱልም ዐለይሂ ሰላቱ ወሰላም በዛው ባለበት ላይ ቀጠሉ። ዩዝሂሩ ዲን አላህ ወየድዑ ኢለይህ፣ የአላህን ዲን ይፋ ተላይ በማድረግና ወደ አላህ ዲን በመጣራትም ቀጠሉ። ይሄ ነገር አሁንም ሲያዩት አልተመለሱላቸውምና ሌላ መንገድ ፈለጉ። إنذار قريش وتحديهم لأبي طالب፣ የቁረይሾች ማስፈራራት፣ የቁረይሾች ደግሞ ዲካ ማለት በአቡ ጣሊብ ላይ። እንግዲህ ሂደው አቡ ጣሊብን ይሄን ከልክል ብለውን ነበረ፣ አልቻለም፣ መልሷቸው ነበረ። ረሱልም عليه الصلاة والسلام ዲናቸውን ማስፋፋት ጀመሩ። ስለዚህ ሌላ ነገር ገቡ ማለት ነው። ولم تصبر قريش طويلا حين رأوا النبي صلى الله عليه وسلم ماضيا في عمله። እንግዲህ ቁረይሾች ትዕግስት ለማድረግ አልቻሉም፣ ረዥም የሆነን ትዕግስት ለማድረግ አልቻሉም። መቼ ረሱል عليه الصلاة والسلام በስራቸው ላይ እኮ እየሄዱ እየሰሩ ያዩአቸው ጊዜና ودعوته إلى الله ወደ አላህም እየጠሩ ያዩአቸው ጊዜና ማን ነው። فقد أكثروا ذكره وتذامروا فيه፣ የረሱል عليه الصلاة والسلام ትውስታ አበዙ፣ እንዲሁም ደግሞ እኮ ተሳለቁባቸው፣ አላገጡባቸው በረሱል ላይ። ثم مشوا إلى أبي طالب፣ ወደ አቡ ጣሊብም እኮ ሄዱ መልሰው ሁለተኛ። وقالوا يا أبا طالب፣ አንተ አቡ ጣሊብ ሆይ إن لك سنا፣ አንተ ለአንተ እኮ በጣም ትልቅ የእድሜ ባልተቤት ነህ፣ وشرفا እንዲሁም ደግሞ እኮ የልቅና ባልተቤት ነህ። እኛ ዘንድ እድሜ ጠገቡ አንተ ነህ፣ ተሰሚው አንተ ነህ፣ ልቅናም ያለህ አንተ ነህ። ومنزلة فينا በእኛም መካከል ደረጃ ያለህ አንተ ነህ። وإنا قد استحييناك من ابن أخيك فلم تنهه عنه፣ እኛ እኮ ከወንድምህ ልጅ እንዲከለከለው ፈልገንህ ነበረ። طلبنا منك أن تنهاه ልከለከለው ፈልገን ነበረና አንተ ግን አልከለከልከውም። وإنا والله እኛ በጌታችን ይሁንብን لا نصبر على هذا በዚህ ላይ ትዕግስት ማድረግ አንችልም። من شتم آباءنا አባቶቻችን የሰደበን፣ من شتم آبائنا አባቶቻችን ተመሰደብ የሆኑት፣ وتسفيه أحلامنا አዋቂዎቻችን ሞኝ ተመደረግ፣ وعيب آلهتنا ጌቶቻችን ተመነወር ትዕግስት ለማድረግ አልችልንም። حتى تكفه عنا أو ننازله وإياك في ذلك ተኛ እስከምከለክለን ድረስ ወይንም አንተ እናሱን ፌንጥ ቅሬ እስከምንጥልህ ድረስ ምንም ችሎታ አልቻልንም። حتى يهلك أحد الفريقين ثم انصرفوا እንግዲህ ወይኛ ወይ እናንተ ከሁለት ፈሪቃችን አንዳችን እስከሚጠፋ ድረስ ምንም አልቻልንም በማለት አሉና ተመለሱ። ثم انصرفوا ይሄን ብለው ተመለሱ። وعظم على أبي طالب هذا التحدي والإنذار በአቡ ጣሊብ ላይ እንግዲህ የከበዳቸው ይሄ ዲካ ማለፍ፣ ይሄ ማስፈራራት፣ ይሄ ዛቻ በጣም ከበዳቸውና فدعا رسول الله صلى الله عليه وسلم ረሱሉን ጠሯቸው። وذكر له ما قالوه እንግዲህ እኒህ ሰዎች ዘመዶቻችን እኒህ ቁረይሾች እኮ ይሄን አሉን እና ምን ይብቃን በማለትም አወሱላቸው። وقال له صلى الله عليه وسلم ابق علي وعلى نفسك وقال له አቡ ጣሊብ አሉ ለረሱል عليه الصلاة والسلام እባክህ በእኔ ላይና በነፍስህ ላይ እባክህ ትንሽ ተረጋጋና ወቅት ስጠን በላት ታንጣብን በማለት አሏቸው። ولا تحملني من الأمر ما لا أطيق እኔ የማልችለውን ነገርም አትጫነኝ። አሁን ፌንጥ ቢሉን ቅሬ ቢጥሉን የምንችለው ነገር ስለሌለን ይሄን ነገር አታድርግብኝ በማለት አለው። فلما رأى رسول الله صلى الله عليه وسلم ضعفه ረሱልም የአጎታቸውን የአቡ ጣሊብን ድክመት ያዩ ጊዜና قال يا عم አጎቴ ሆይ والله لو وضعوا الشمس في يميني والقمر في يساري على أن أترك هذا الأمر حتى يظهره الله أو أهلك فيه ما تركته። እንግዲህ የአጎቱን ድክምና ያየ ጊዜ ረሱል عليه الصلاة والسلام ናቸው የአጎቴ ሆይ እነዚህ ሰዎች እኮ ፀሐይን አንጥተው በቀኝ በኩል ቁጭ ቢያረጉት እንዲሁም ጨረቃን አንጥተው በግራዬ በኩል ቁጭ ቢያረጉት ይህን አሁን ያለሁበትን እኮ ነገር ለመተው حتى يظهره الله እሱ አላህ ይፋ እስታረገው ወይንም እኔ እስከምጠፋ ድረስ እንዲህ ቢያረጉልኝ እንኳን ما تركته ምንም አልተወውም፣ አትልፋ ያልከውን ብትለኝ አልመለስልህም በማለትም አጎታቸውን ነገሩት፣ በቆራጥ አነጋገር ማለት ነው። ثم استعبر وبكى ከዛም አጎታቸው አቡ ጣሊብም አለቀሰ፣ እንባውን አፈሰሰ። وعادت إلى أبي طالب الرقة والثقة እንደገና ታማኝነት እዝነት ወደ አቡ ጣሊብ ወደ አጎታቸውን ተመለሰች። ረሱል ቆራጥ አነጋገር ሲነግሩት ወደ እሱ ተመለሰበት። فقال اذهب يا ابن أخي አንተ ወንድሜ ልሂድ፣ فقل ما أحببت የፈለግከውን በል፣ فوالله لا أسلمك لشيء أبدا ለማንም ቢሆን አሳልፌ አልሰጥህም በማለትም ለረሱል عليه الصلاة والسلام ነገራቸው። اقتراح غريب من قريش ورد طريف من أبي طالب አስገራሚ የሆነ አመጣጥ ደግሞ ቁረይሽ ያመጡ ደግሞ አስገራሚ በሆነ መልስ መለሱላቸው አቡ ጣሊብ ማለት ነው። ورأت قريش ቁረይሾች አዩ أن إنذارهم لم يجد نفعا ይሄ ማስፈራራታቸው ይሄ ዲካ ማለፋቸው ምንም ነገር ጥቃሙትን አልመጣላቸውምና فالرسول صلى الله عليه وسلم ماض في عمله ረሱልም عليه الصلاة والسلام በስራቸው ላይ የሄዱ ነው። وأبو طالب قائم بنصرته አቡ ጣሊብም ደግሞ እሳቸውን በመርዳት ላይ ቁሟል። وهذا يعني أنه مستعد لفراقهم وعداوتهم ይሄ እንግዲህ ቅድም ፌንጥ እንጥልሃለን ጥላት እናረጋሃለን ወይኛው ያንተን እንጠፋለን ብለውት ነበረ። በዛው ላይ እንደገፋበት የተደገሰበት መሆኑ ገባቸው። ومنازلتهم في نصرة ابن أخيه محمد صلى الله عليه وسلم በጣም የወንድማቸው ልጅ ሙሐመድን صلى الله عليه وسلم በመርዳትም አለመዋገዱን ተመርዳት አለመወገዱንም አሳወቃቸውና فلبثوا مليا يفكرون ويتشاورون ከዛ ጥቂት ቆዩ እየተመካከሩ እያስተነተኑ حتى وصلوا إلى اقتراح غريب አስገራሚ ወደ ሆነች እኮ ሐሳብ እስታመጡ ድረስ ማለት እስከደረሱ ድረስ። ይቺ ምንድን ነበረይ? فقد جاءوا إلى أبي طالب አቡ ጣሊብ ዘንድ መጡና ومعهم عمارة بن الوليد سيد شبابهم ዑማራ ብን ወሊድ የሚባል በጣም የሚያምር ተወጣቶቻቸው ዋናው ነበረና እሱን ይዘው መጡ። وأنهد فتى في قريش وأجمله ተቁረይሾች ወጣቶች በጣም የሚያምረው በጣም ታዋቂ የሆነው ነበርና فقالوا يا أبا طالب አሉት። መጥተው ያን ይዘው መጥተው ማለት ነው። አንተ አቡ ጣሊብ ሆይ خذ هذا الفتى ይሄን ወጣት አንተ ያዝ፣ فلك عقله ونصره ይሄ እንግዲህ እርዳታውም አቅሉም ባንተ ላይ ነው። አቅል የሚባለው ወራሽ ቆራሽነቱም ሁሉም ያንተ ነው። በቃ واتخذه ولدا ልጅም አድርገህ ያዘው። فهو لك ይሄ እንግዲህ ዑማራ ያንተ ነው። وأسلم إلينا ابن أخيك هذا الذي خالف دينك ودين آبائك ይህን የወንድምህ ልጅ ለኛ ስጠን፣ ያንተንም ዲን የአባቶችንህም ዲን የተናጋ የኸለፈ የሆነን ሰውዬ ስጠን። وفرق جماعة قومك ያረዶችም ጀማዓ ያበታተነ የለያየ የነጣጠለ የሆነውን وسفه أحلامهم አዋቂዎቻቸውን ሞኝ ያደረገ فنقتله እንግደለው እኛ فإنما هو رجل برجل አንተም የወንድምህን ልጅ ስጠን እኛም ይሄን እንስጥህ፣ ወንድ በወንድ ልዋጭ ነውና ምንም ችግር የለው ይሄን አድርግልን በማለት ወጡ። እንግዲህ አላህ Subhanahu Wa Ta'ala ሰዎችን በሽርክ የፈተናቸው ጊዜና አቅላቸውን ይሸፍንባቸዋል። እነዚህ ሰዎች የእሳቸው ልጅ እንዲያሳድግላቸው የእሱን ልጅ እንዲገሉለት እንዲታረቃቸው ነው ይሄን የሚያደርጉት። አይኑን የጨፈነ ሙኝነት ማለት ነው። እንግዲህ ቃል አቡ ጣሊብ ወላሂ አላቸው። አቡ ጣሊብም ለቢእሰ ማ ተሱሙነኒ ይሄ የምታስማሙኝ ነገር በጣም የከፋ ነው አላቸው። አቱዕጡኒ እብነኩም አግዙሁ ለኩም የሚገርም ነገር እናንተ ልጃችሁን ለኔ ሰጣችሁ ልቀልብላችሁ፣ ወአጢኩም እብኒ ተቅቱሉነሁ ልጄን እሰጣችኋለሁ እናንተ እንዲገሉልኝ። هذا والله ما لا يكون ابدا ይሄ በጌታ የሆነብኝ በመቼም ሁኔታ የማይሆን ነው የማይመስል ነገር ነው የምትሉኝ በማለትም አላቸው ማለት ነው። እንግዲህ አቡ ጣሊብ የሚገርም ነው። የእሳቸውን ልጆች የእሳቸውን ልጅ እንዲያሳድግለት አቡ ጣሊብ እንዲያሳድጉ የአቡ ጣሊብ ልጅ እንዲገሉ መስማማት፣ ይሄ እንግዲህ ሽርክ ሲበረታ አቅልን ይሸፍነዋል፣ እውቀትን ያሳጣልና ምንም አዋቂ ቢሆን ሰውየው ኢማን ተለለው ሞኝነቱ እየበረታ ጅልነቱ እየበረታ ስለሚሄድ እንደዚህ አድርገው እንግዲህ ይህን ነገር አደረጉ ማለት ነው። አቡ ጣሊብም በዛ አይነት ሁኔታ መለሱላቸው ነው። እንግዲህ የዛሬው ደግሞ 22ኛው ደርሳችን እዚች ላይ እናቆመውና ወደፊት በረሱል ላይ ያለው ድካ ማለፍ እንዴት እንዳለፉባቸው እንዴት አድርገው ጥላትነትን اعتداءات على رسول الله صلى الله عليه وسلم የሚል ለማየት እንሞክራለን። 23ኛ ትምህርታችንን የዛሬውን እዚህ ላይ አቆማለሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።